የዛሬ ዓመት አይደገማልና ይሄው እስከ ዛሬ ድረስ አንድ ዊትር ነው እንዲሰገድ ያደረጉት። አይ ወላሂ አጀምም ዓለምም ለውመተ ላኢም የሌላቸው፣ ይሄ ምን ይለኛል፣ ይሄ ምን ይለኛል። ሀያታቸውን ዛሬ አዲስ ሆኖ አላህ ይገንባው። ይሄ ልጅ የኢትዮጵያ ታሪክ የእነሱ ታሪክ አይደለም። ይሄ ልጃቸው ይሄ ፈቱ ወላሂ የአዲስ አበባ ዑለማ ከጠረፍ እስከ ጠረፍ ታሪክ የሼክ ልጅ ሆኖ ታሪክ ያነሳ ልጅ የለም። የመጀመሪያ ጊዜ ይሄ ታሪክ ምሳሌ የሆነ ይሄ አላህ ክንድ ይስጠው። ሁላችንም አላህ ክንድ ይስጠው። አዎ የዑለማዎቻችን በረካ አላህ ይስጠው። እኛም የአላህ ደላላ አላህ ያርገን። የነቢዩ ደላላ አላህ ያርገን። ዱንያ የኛ ደላላ አላህ ያርገን። እቺ ሀገር ቢስሚላህ ራህማን ራሂም ድሮም ነቢዩ መርጧታል። ዛሬም ትመረጥ። መሪያችንም ሰላም፣ ተመሪያችንም ሰላም፣ እኛም ሰላም። አዎ አላህ ደግሞ ዳሩሁ ዳረ ሰላም አላህ ያድርገው። አላሁመ ሰሊ
ሰላቱ ሰላም አላ ረሱላላህ።
ዱዓ ያደርጋል።
ብሎኛል፣ ሁላ አረብም ብሎኛል፣ ቁርአንም ብሎኛል፣ አሊምም ብሎኛል። መቅቡል አላህ አድርግላችሁ። ሀያት አለምካት፣ ሀያት አለምካት። አሚን አሚን አሚን። አዱንያም ጀነትም ሀያትም አላህ የዋሰው። አረቡ ተስበሰባኒ ወረደ ሻምባሉኛል። ቢስሚላህ አላህ ይፍረድላችሁ፣ አላህ ይፍረድላችሁ። አሚን። ሀያትም አዱንያም አሚን። መቅቡል አላህ አድርግላችሁ። ጀነትም ዘላለም ነባር። አላሁመ ሰሊ።
አባታቸው ያፈራውን ነገር ልጆች ተረክበው ይበልጥ ውጤታማ ማድረግ በኢኮኖሚውም ረገድ ከሙስሊሙ ህብረተሰብ የሚጠበቅና የሚበረታታ ሲሆን የሀጂ ዘይኑ ቤተሰብ ልጆች፣ ወዳጆቻቸው በተለይ በሸህ ፈትሑዲን የሚመራው ቤተሰብ ግን ይህንኑ እሳቸው አስቀምጠው የሄዱትን የዲኑን ነገር እምነቱን የማስፋፋትና የማጠናከሩን ነገር አጠናክረው ይዘው የትከሻቸው ላይ የወደቀውን ይህንን ትልቅ አደራ ከግብ ለማድረስ ወጣትነትም ሳይበግራቸው ሌሎች በርካታ ፈተናዎችም ሳይበግሯቸው እዚህ ጋር የማይጠቀሱ ከትንንሽ እስከ ትልልቅ እነዛን ተግዳሮቶች ሁሉ አልፈው ተረማምደው ዛሬ እነሆ ያንን ስራቸውን ሀይ ለማድረግ እያደረጉት ላለው እንቅስቃሴ በራሴና በኢትዮጵያ ሕዝበ ሙስሊም ስም እንዲሁም በጠቅላይ ምክር ቤታችን ስም ምስጋና ላቀርብላቸው እወዳለሁ። አመሰግናለሁ። ይህ ታሪካዊ ስራ ኢንሻአላህ ሸሁ የሰሩትን ሰርተው እድሜ ልካቸውን ከህፃንነታቸው ጀምሮ ቅድም እንደተጠቀሰው እስከ መጨረሻው ሀያታቸው ድረስ አስቀምጠው የሄዱትን ነገር ከፍ ለማድረግና ይበልጥ ሀገራችን ኢትዮጵያ እንደሚታወቀው የበርካታ ብሔር ብሔረሰቦች፣ በርካታ እምነቶች በዘር፣ በቋንቋ፣ በብሔር፣ በእምነት ሳንለያይ በጋራ ተፈቃቅረን ተከባብረን ተደጋግፈን የምንኖርባት ኢትዮጵያ የዚህ አይነቱን አኩሪ እሴት በመገንባቱ ሂደት ውስጥም ዛሬ ሀገራችን ዓለም ላይ እንድትታወቅ እንድትደነቅ እንዲህ አይነት ብዝሃነት አንድ ላይ በፍቅር የመኖሩንም ጉዳይ መሰረት የጣሉ ታላቅ መሻይክ ስለሆኑ እዛ ውስጥም ድርሻቸው ከፍተኛ ስለሆነ ያስተማሩንን ሀያት ያስተማሩንን አደብ የተሞላበት ዲኑን ከፍ በሚያደርግና ልዕልናውን ይበልጥ በሚያጎላ መልኩ እሳቸው ያስተማሩንን የምናሳይበት ስራ የሚገነባው ግንባታ የሁላችንን ርብርብ የሚጠይቅ ሲሆን፣ ይህ ዛሬ ይህንን ያዘጋጀው፣ ባለፈው ጊዜ መጽሐፋቸውን ያስመረቀው በሐጅ ፈትሑዲን የሚመራ ኮሚቴ ተጠናክረው አዲስ አበባ ላይ ብቻ ሳይሆን በመላው ሀገሪቷ ላይ የራሱ ኮሚቴ ሊኖረው የሚገባ፣ እንቅስቃሴውን ማጠናከር የሚችል፣ ምክንያቱም ሸሁ የአንድ ክልል ብቻ አልነበሩም፣ የመላው ሀገራችን ነበሩ። በርካታ የእሳቸው ደረሶች፣ የእሳቸው ወዳጆች አሁን በመላው ዓለም ላይ ይገኛሉ። ስለዚህ ከሀገር ውጭም በመካከለኛ ምስራቅ፣ በአውሮፓ፣ በአፍሪካ፣ በአሜሪካ፣ በኢሲያ ሁሉ እንቅስቃሴ ተደርጎ እሳቸው ሲለፉለት የነበረውን ነገር አጉልቶ ኢትዮጵያ ላይ የሚያሳይና ለአዲሱ ትውልድ በሚደረገው ቅብብሎሽ ቁም ነገርን ያዘለ፣ ወጣቶችም እዚህ ማዕከል ላይ መጥተው እውቀት ሊገበዩበት የሚችል ትልቅ ትርጉም ያለው አፍሪካ ላይ የሚታይ የሚታወቅ ማዕከል እንዲገነባ አስፈላጊው እንቅስቃሴ እንዲደረግ መልእክቴን ለማስተላለፍ እፈልጋለሁ። በዚህ ሂደት ውስጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም እስከ መጨረሻው ከጎናቸው እንደሚቆም ደግሞ ላረጋግጥ እወዳለሁ። ስለዚህ ዛሬ እዚህ የተገኛችሁ አባቶች፣ ዑለሞች፣ ሐታ ታሪካቸውንም የሰማ ሰው እሳቸውን በቅርበት የማያውቅም ሆኖ ታሪካቸውን እንዲህ የሰማ ሰው ሁሉ ከዚህ ኮሚቴ ጋር ሆኖ ባለው ሁሉ በገንዘቡ፣ በማቴሪያሉ፣ በእውቀትም በተለይ ምሁራን፣ የተለያዩ ምሁራን አሉ ዲኑን ሊያግዙ የሚችሉ፣ ከአርክቴክት ጀምሮ የህንፃውን ንድፍ ጀምሮ ባለን ሁሉ እንድናግዛቸው በአላህ ስም እየጠየቅኩ መልእክቴን እዚሁ ላይ አሳጥራለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣